በቀድሞው የአፋር ክልል ርዕሰ መስተዳድር ሀጂ ስዩም አወል የሚመሩና በክልሉ ነፍጥ አንግበው ሲዋጉ የነበሩ 1750 የአፋር ፌዴራላዊ ዲሞክራሲያዊ ፓርቲ ታጣቂዎች ታህሳስ 9 ቀን 2017 ዓ.ም የተሃድሶ ስልጠና መውሰድ ጀምረዋል። ባለፈው ህዳር ወር መጀመሪያ ከአፋር ክልል መንግስት ጋር የሰላም ስምምነት የፈረሙ ታጣቂዎች አባላ ጊዜያዊ ማዕከል መግባታቸውን ብሔራዊ ተሃድሶ ኮሚሽንም አስታውቋል። የኮሚሽኑ የኮሚኒኬሽን ዳይሬክተር አቶ ሀብታሙ መሰለ የቀድሞዎቹ ታጣቂዎች ወደ ሲቪሊያን ህይወት ሲመለሱ በቂ ገንዘብና ስነ ልቦና ጥንካሬ እንዲኖራቸው ይፈለጋል ብለዋል። ለዚህም የተሃድሶ ኮሚሽን ከጤና ሚኒስቴርና ሰላም ሚኒስቴር ጋር በመተባበር የማሰልጠኛ ሰነዶች ማዘጋጀቱን የጠቀሱት ኃላፊው በዋናነት የቀድሞ ታጣቂዎቹን የ3 ቀን የስነ ልቦናና የሲቪክ ስልጠና እንዲወስዱ እንደሚደረግ ተናግረዋል። በአጠቃላይ ከጦርነት ወደ ሰላም ሲሄዱ የተሻለ ስነ ልቦናና ሀገራዊ እውቅና ይዘው ወደ ማህበረሰቡ እንዲቀላቀሉ የሚያስችል ስልጠና ይሰጣቸዋልም ነው ያሉት። ለ2 ቀናት የሚሰጠው የስነ ልቦና ስልጠና ቀዳሚ ክፍል የግጭትና የጦርነት ጫና ላይ የሚያተኩር ሲሆን የግጭት አስከፊነትንም የሚያስረዳ መሆኑን ጠቅሰዋል። አክለውም ጦርነት የሚያሳድረውን ተጽዕኖ እያብራራን ከአእምሮ ጤናና ከስነ ልቦና ድጋፍ ጋር በማያያዝ የቀድሞ ተዋጊዎች ወደ ማህበራዊ ህይወት እንዲመጡ የሚያስችል ስልጠና እንሰጣቸዋለን። ይህም አንዱ ክፍል ነው ብለዋል። የህይወት ክህሎት ስልጠና ደግሞ ሌላኛው ክፍል ሲሆን የቀድሞ ታጣቂዎች ተግባቦት፣ ችግር የመፍታት ችሎታ፣ የውሳኔ አቅምና የመሳሰሉት ክህሎቶችን እንዲያዳብሩ የሚያግዝ መሆኑን ኃላፊው ጠቁመዋል። ማህበረሰቡ የቀድሞ ታጣቂዎችን እንዴት ይቀበላል? ከቀድሞ ታጣቂዎች ምን ይጠበቃል? ምን አይነት መደጋገፍና መስተጋብርስ ይኖራል? እንዴት ነው ከማህበረሰቡ ጋር ተሳስሮ ውጤታማ ህይወትን መምራት የሚቻለው? የሚሉ ከማህበረሰቡ ጋር ለመቀላቀል አስፈላጊ የሆኑ የስነ ልቦና ዝግጅቶች እንዲኖሯቸው ማድረግ ደግሞ ሌላኛው ክፍል መሆኑንም አስረድተዋል። ብሔራዊ ተሃድሶ ኮሚሽን በመጀመሪያው ዙር ታጣቂዎችን የማሰባሰብ፣ ትጥቅ የማስፈታትና ወደ ማህበረሰቡ የመቀላቀል ውጥኑ 75,000 የቀድሞ ታጣቂዎችን መልሶ የማቋቋም ስራ ይሰራል። በትግራይ ክልል የተጀመረው የመጀመሪያው ዙር የተሃድሶ ስልጠናና የማቋቋም ስራ ለ4 ወራት የሚቆይ እንደሆነ አቶ ሀብታሙ መለሰ ተናግረዋል። ታጣቂዎቹን ለማቋቋም ኮሚሽኑ የገንዘብ ድጋፍም ያደርጋል። የክልል መንግስታትም ለቀድሞ ታጣቂዎች በዘላቂነት ማቋቋም ማዕቀፎችን እንደሚያዘጋጁ የክልል መንግስታትም ለቀድሞ ታጣቂዎች በዘላቂነት መቋቋም ማዕቀፎችን እንደሚያዘጋጁ ይጠበቃል። የአፋር ክልል የቀድሞ ታጣቂዎች በሚቀጥለው ሳምንት ስልጠናቸውን ጨርሰው ወደ ማህበረሰቡ ከተቀላቀሉ በኋላ ኮሚሽኑ የገንዘብ ድጋፍ እንደሚያደርግላቸውም አቶ ሀብታሙ ተናግረዋል። የቀድሞ ታጣቂዎቹ አዲሱን ህይወታቸው ለመጀመር የሚሰጣቸውን የገንዘብ ድጋፍ የመጀመሪያ ዙር ስልጠና እስኪያበቃ ድረስ መጠበቅ እንደሚኖርባቸው የጠቆሙ ሲሆን ይህንም አውቀውና ተስማምተው መግባታቸውን ገልጸዋል። መንግስት አፋር ነጻ አውጪ ግንባር በሚል ከሚጠሩ ታጣቂዎች ጋር የሰላም ስምምነት ላይ መድረሱን ከዚህ ቀደም ሲገልጽ ነበር። የክልሉ መንግስት ጥያቄ ሲያቀርብ ለሌሎች የቀድሞ ታጣቂዎች የተሃድሶ ስልጠና እንደሚሰጥ አቶ ሀብታሙ ተናግረዋል።